ከኢፌዴሪ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተሰጠ ሳምንታዊ የአቋም መግለጫ። የኢፌዴሪ መንግስት ከህዝብ የቀረቡ ጥያቄዎችን ገምግሞ ራሱን በጥልቀት ማደስ እንዳለበት መወሰኑ ይታወቃል። ምክንያቱም ህዝብና መንግስት ባለፉት 25 ዓመታት ያስመዘገቧቸውን ስኬቶች ጠብቆ ለማስቀጠል ገዢው ፓርቲና መንግስት ራሳቸውን መፈተሽ፣ ማረምና ህዝባዊ ባህሪያቸውን በድጋሚ ማበልጸግ እንዳለባቸው መግባባት በመፈጠሩ ነው። ስለሆነም ለኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ገዢው ፓርቲና መንግስት ራሳቸውን በጥልቀት እንደሚፈትሹ ቃል ገብተዋል። ይህን ቃል በተሟላ ደረጃ ለመፈጸምም የተደራጀ ማስፈጸሚያ እቅድና ግልጽ ግብ አስቀምጦ ወደ ስራም ተገብቷል። ከከፍተኛ አመራሮች ጀምሮም በየደረጃው የሚገኙ አስፈጻሚ አካላት በቂ መግባባት እንዲፈጥሩም እየተደረገ ነው። መንግስትን የመሰረቱ ብሔራዊ ድርጅቶችም በዚሁ ልክ ራሳቸውን በጥልቀት እየፈተሹ ይገኛሉ። የመንግስት ስልጣንን ለህዝብና ለሀገር ጥቅም የማዋል ህዝባዊ ባህሪን ለመመለስና የተገኘውን ዘርፈ ብዙ ስኬት ለማስቀጠል የሚያስችሉ ዝርዝር ተግባራትንም በማከናወን ላይ ይገኛሉ። ይህን ስር ነቀል ለውጥ የሚያረጋግጥ ታድሶ ለማደናቀፍ የሚሰሩ የሀገር ውስጥና የውጭ ኃይሎችን ሴራ በማክሸፍ ህዝብና መንግስት ቀጣይ ጉዟቸውን ለማሳካትም ዘርፈ ብዙ ስራዎችን መስራት ቀጥለዋል። የሪፐብሊኩ ፕሬዝዳንት በሁለቱ ምክር ቤቶች መክፈቻ ንግግራቸው እንዳመለከቱትም ለጊዜው የሀገርና የህዝብ ፍላጎትን የሚመጥን አመራር በየደረጃው ለመፍጠር ጥረት በመደረግ ላይ ነው። በዚህ ሳምንት እየታየ እንዳለውም ብሔራዊ ክልላዊ መንግስታት ግምገማቸውን የሚመጥን አስፈጻሚ አካልን በድጋሚ ማዋቀር ጀምረዋል። በካቢኔያቸው ውስጥም በብቃት ሊሰሩ የሚችሉ ምሁራንን በማካተት ላይ ናቸው። በተለይም በኦሮሚያ ብሔራዊ ክልላዊ መንግስት እንደታየው በሕገ መንግስቱና በህዝብ ፍትሐዊ የልማት ጠቃሚነት ላይ እምነት ያላቸው ዜጎች የገዢው ፓርቲ አባል ወይም ከፍተኛ አመራር መሆን ሳይጠበቅባቸው ሀገራቸውንና ህዝባቸውን የሚያገለግሉበትን እድል የመፍጠሩ ሂደት በሀገር አቀፍ ደረጃም ተጠናክሮ እንደሚቀጥል ይጠበቃል። የኢትዮጵያ መንግስትና ህዝብ በጥረታቸው ያገኟቸውን እድሎች ለማስቀጠል በገቡት ቃል መሰረት ሁልጊዜ ለመታረም ክፍት በመሆንና አዳጊ ሁኔታዎችን ለማካተት በመዘጋጀትም ጭምር ታድሷቸውን እያጠለቁት ይሄዳሉ። በህዝብ ለመጠየቅ ዝግጁ የሆነ፣ ለህዝብ የሚሰራና ከህዝብ ጋር ለመጠቀም የወሰነ መንግስታዊ መዋቅርን በጠንካራ መሰረትና በአስተማማኝ የህዝብ ተሳትፎ ለመፍጠርና ለማጠናከርም ቀን ከሌት መስራታቸውን ይቀጥላሉ። የመልካም አስተዳደርና ፍትሐዊ ተጠቃሚነት ችግር በመሰረታዊነትና በአስተማማኝ ሁኔታ የሚፈቱበት አስተሳሰብና የብቃት ደረጃ እስኪፈጠር ድረስም ተቀናጅተው መስራታቸውን ይቀጥላሉ። የኢፌዴሪ መንግስት በጥልቀት የመታደስ እንቅስቃሴው ዜጎች እንዳቅማቸውና ሁኔታቸው የድርሻቸውን የሚወጡበትን እድል የበለጠ እንዲፈጠር የሚሰራ ሲሆን መላው ህዝብም በጀመረው መንገድ ድጋፉን አጠናክሮ እንዲቀጥል ጥሪውን ያቀርባል።